ከላይ ተመለከትን የነቢያችንን ዓለይሂ ሰላቱ ወሰላም ስያሜዎች። እንደ መንደርደሪያ ያክል እንግዲህ የነቢያችን ስሞች ከባህሪያቸው ጋር ይያያዛሉ። ይህንን ማወቅ ይኖርብናል ሁላችንም ወገኖቼ። ከባህሪያቸው ጋር ከትርጉማቸው ጋር የተያያዙ ናቸው ስያሜዎቻቸው ማለት ነው። እንደ መግቢያ ያክል ስም በእስልምና ትልቅ ቦታ አለው። ስም ዝም ብሎ የተተወ ወይም የረከሰ ነገር አይደለም። ትልቅ ተጽዕኖ ፈጣሪ ነው ስያሜ ራሱ። አንድ ሰው ስሜን አታጥፋ ብሎ ሲል ስሟ ጠፋ ስሙ ጠፋ ሲባል ስም ራሱ ለማንነታችን ትልቅ ተጽዕኖ ስለሚፈጥር ነው ማንነታችን ላይ። ለዚህ ነው የአላህ መልእክተኛ ሳሂህ በሆነ ዘገባ ሙስሊም በዘገቡት ሐዲስ ዑመር ረዲየላሁ ዐንሁ ባስተላለፉት ምን ሲሉ ይደመጣል? ኢነ አሐበ አስማእኩም ኢለላህ፣ አላህ ዘንድ በጣም የተወደደ ስም ለእናንተ አብዱላህ ወአብዱራህማን፣ አብዱላህ የአላህ ባሪያ፣ አብዱራህማን የአራህማን ያዛኙ ጌታ ባሪያ፣ አብዱራሂም፣ አብዱረዛቅ፣ አብዱልከሪም እንደዚህ አይነት ስሞች የተወደዱ ናቸው አሉ። ወደ አላህ የተጠጉ በመሆናቸው ማለት ነው። ልክ ክርስቲያን ወገኖቻችን ገብርኤል፣ ገብረ ማርያም፣ ገብረ ኢየሱስ፣ ገብረ ጊዮርጊስ፣ ገብረ ማርቆስ የመሳሰሉትን እያሉ ይላሉ ስያሜ ላይ። የጊዮርጊስ ባሪያ፣ የሚካኤል ባሪያ፣ የገብርኤል ባሪያ፣ የማርያም ባሪያ፣ የኢየሱስ ባሪያ እያሉ ይሄ በእስልምና በጣም የተወገዘ ነው። አንድ ሰው መጠጋት ያለበት ሲጠጋ ወደ ፈጠረው ወደ አምላኩ ነው መጠጋት ያለበት፣ ወደ አላህ ነው የሚጠጋው። ለዚህ ነው የተወደደ የሚሆነው ወደ አላህ ሲጠጋ የአንድ ሰው ስም ማለት ነው። ግን የአላህን ባርነት ሸሽቶና አፈንግጦ ከአላህ ተገዥነት ወጥቶ የፍጡር ባርነትን ሲመርጥ አንድ ሰው እናንተ የአላህ ባሮች ብሎ ከዛ ራሱን ደግሞ የገብርኤል ባሪያ የማርያም ባሪያ ብሎ ሲል ገብረ ኢየሱስ ገብረ ምና ሲል በጣም የሚያሳዝነው ለዛ ነው። ለዛ ነው የምናዝንባቸው ማለት ነው። የጌትነትን የጌታቸውን ባርነት ትተው አንሻም ብለው የፍጡር ባሪያ መሆናቸው በጣም ያስደንቀናል ማለት ነው። ስለዚህ አብዱላህ አብዱራሂም እያሉ መባሉ በጣም የተወደደ ነው አላህ ዘንድ ነው። ለዚህም ከዚህ አስከትሎ ደግሞ ሁለተኛ ላይ በጣም የተወደደ ስም የሚባለው የነቢያቶች ስም ነው። ነቢያቶች አሉ፣ እነ አብርሃም፣ እነ ሙሴ፣ እነ ኢየሱስ፣ እነ ዒሳ ማለት ነው፣ እነ ኑህ፣ እነ ዳውድ፣ እነ ዳዊት የምትሉት በእነዚህ በነቢያቶች ስም መሰየሙም እንደዚሁ የተወደደ ነው። የአላህ መልእክተኛ የሆነ time ልጅ ሲወለድላቸው ምን አሉ? ولد لي ليلة غلام فسميته باسم أبي إبراهيم አሉ። በአንዲት ሌሊት ልጅ ተወለደልኝ አሉ። فسميته ስሙንም አልኩት باسم أبي إبراهيم በአባቴ ስም በኢብራሂም ሰየምኩት ስያሜውን ኢብራሂም ብዬ አሉ። ስለዚህ ነቢዩላህ ኢብራሂም ዓለይሂ ሰላም የአላህ ተወዳጅ ነብይ ነበሩ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢብራሂም የተባለ ልጅ ነበራቸው ማለት ነው። በአባቴ ስም ሰየምኩት አሉ። የነቢያቶች አባት በሆኑት በነቢዩላህ ኢብራሂም በነቢያቶች ስም መሰየሙ የተወደደ ነው። ለዚህ ነው የሆነ ቦታ ላይ ታገኛላችሁ በቁርአን ላይ ራሱ ቀደምቶችም እንደዚህ የደጋግ ስሞችን ይጠቀሙ ነበር፣ ስያሜያቸውን ማለት ነው። ኮፒ እያደረጉ ይጠቀሙ ነበር የነቢያቶችን የሳሊሖችን። በቁርአን ላይ ለምሳሌ ወገኖቻችን የሚጠይቁት ጥያቄ አለ። እናንተ እኮ በቁርአን ላይ ማርያምን የኢየሱስን እናት ማለት ነው የሃሩን እህት ናት ይላል እኮ ቁርአን። የት ተገናኝተው ነው ሃሩንና ማርያም ይላሉ። ሃሩን ማለት እኮ በሙሳ ዘመን የነበረ አብሮ የነበረ ሙሴ ጋር ነብይ የነበረ ብለው ይላሉ አይደለም? ጥያቄ ያቀርባሉ ሃሩንና ሙሳ እዛ ጋር በማገናኘት። ስለዚህ ምን አገናኛቸው? ዘመናቸው እኮ አይገናኝም ይላሉ። ነገር ግን ተሳስተዋል። የአላህ መልእክተኛ ይህንን በሚገርም ሁኔታ ይገልጹታል። አንድን ሰሐቢይ ላኩት ነጅራን የምትባል አካባቢ ሄዶ እንዲያስተምር እስልምና። እዛ ላይ አህለል ኪታቦች ናቸው ያሉት፣ እዛ ሀገር ላይ ክርስቲያኖች ይበዛሉ። ከዛም ጠየቁት ጥያቄ፣ እናንተ እኮ أرأيت ما تقرؤون يا أخت هارون ما كان أبوك امرأ سوء፣ እናንተ እኮ በቁርአን ላይ አንቺ የሃሩን እህት ሆይ ተብላ ማርያም ስትጠየቅ አባትሽ መጥፎ አይደለ እናትሽ መጥፎ አንቺ ከየት አመጣሽ ልጅ ተብላ ስትጠየቅ እኮ የሃሩን እህት ተብላ ነበር የተገለጸችው። ስለዚህ ማርያምን የሃሩን እህት ይላታል። ሃሩን ደግሞ قبل عيسى بكذا وكذا وكذا በእንደዚህ እንደዚህ ዘመን የነበረ እኮ ነው ከዒሳ በፊት፣ እንዴት ነው የሃሩን እህት የምትባለው ማርያም በማለት ጠየቁት አንዱን ሰሐባ። ከዛም فرجعت إلى رسول الله ወደ ረሱል ሰለላሁ ዐለይሂ ወሰለም ተመለስኩኝና ነገርኳቸው አለ። የአላህ መልእክተኛ ምን አሉት? ألا أخبرتهم أنهم كانوا يسمون بالأنبياء والصالحين قبلهم አትነግራቸውም ነበርን አሉት።
أنهم كانوا ነበሩ እኮ በዛን ዘመን የነበሩ ሰዎች يسمون بالأنبياء والصالحين قبلهم ከእነርሱ በፊት በነበሩት የደጋግ በአላህ ደጋግ በሆኑ በአላህ ባሮችና እንደዚሁም ደግሞ በነቢያቶች ስም ይሰየሙ ነበረ እኮ። ያ ነው እኮ ችግሩ። በዛን ዘመን የነበረው እህት ናት መባል ሳይሆን ስያሜውን ወስደው ይገለገሉ ነበር። ደጋግ የአላህ ባሮች በመሆናቸው ነቢያቶች በመሆናቸው ስማቸውን ኮፒ ያደረጉ ይጠቀሙ ነበረ። ስለዚህ በእኛ ዘመን ብቻ አይደለም፣ በፊትም ቢሆን የነቢያቶችን ስም ስንመለከተው በጣም ሳሊሕ ደጋግ የሆነ ስም ነው። ጥሩ ጥሩ የሆነ ስም ነው። መጥፎ meaning ያለው መጥፎ ትርጉም ያለው ስም አይጠቀሙም ነበር። ለነቢያቶች ራሱ ለራሳቸው ለልጆቻቸውም ሲጠቀሙ የነቢያቶችን ስም እያመጡ ይጠቀሙላቸው ነበረ። የደጋግ የአላህ ባሮችን ማለት ነው። እና ስም ትልቅ ተጽዕኖ አለው። ተጽዕኖ ፈጣሪ ነው። ስም መቀየር አንድ ሰው ወደ እስልምና ሲመጣ ብዙ ጊዜ ትሰማላችሁ ክርስቲያኖች እገሊት ነኝ ሰለምቴዋ፣ እገሊት ነኝ ሰለምቴዋ፣ ስማቸው የሙስሊም ስም ሆኖ ታገኙታላችሁ አብዛኞቻቸው ማለት ነው። ግን ሰለምቴ ናቸው፣ ወደ እስልምና የመጡ ናቸው። ከቁርአን ከመሳሰሉት እያወጡ ስም ያደርጋሉ ለራሳቸው። ለምንድን ይመስላችኋል? ምክንያቱም አንደኛ በክርስትና በነበሩበት ሰዓት ስማቸው ጥሩ ከሆነ it's okay ባይለውጡትም፣ ግን ቢለውጡት ስማቸውን ወደ እስልምና ሲመጡ ቢቀይሩት ምንድነው ሙስተሐብ ነው፣ የተወደደ ነው ስም የሚሆንላቸው፣ የተወደደ ይሆንላቸዋል። ግን ካልቀየሩት meaning ኡ መጥፎ meaning መጥፎ ትርጉም ካልሆነ በክርስትና የነበሩበት ስም በዛ ቢቀጥሉ ችግር የለውም። ግን መጥፎ ከሆነ የመቀየር ግዴታ ስላለባቸው ይቀይሩታል ስማቸውን። መጥፎ ስም አለ በክርስትና የምንሰማው፣ በአረበኛም እንደዚሁ ሙራ የሚል ስም አለ፣ የሚመር ማለት ነው። ሑዝን የሚል ስም አለ፣ በጣም ሀዘን ውስጥ የወደቀ። በአማርኛችንም አሸብር የሚባል ስም አለ። ጌታነህ፣ ጌታቸው እንደዚህ አይነት ስም አለ። ድፋባቸው፣ ነቅንቃቸው የሌለ ስም የለም። በአረበኛ ብዙ አይነት ስም ነው ያለው። ያ ስም በጠቅላላ ትርጉሙ የሆነ ወጣ ያለ ትርጉም ነው። እስልምና የማይደግፈው ምንድነው የሚያሸብረው? ምንድነው የሚደፋባቸው? ምንድነው ጌታቸው ጌታነህ የሚባለው ለምንድን ነው? ጌታ አንድ ጌታ ብቻ ነው የተባለ ስለሚታመን በእስልምና ማለት ነው ይቀየራል ያ ስም። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘይነብ የምትባል ባለቤታቸውን ከዘይነብ ከመባሏ በፊት ራሱ ስያሜዋ በጣም ተኮፍሶ ማለት ነው ከመጠን በላይ ሆኖ በጥሩነት ማለት ነው በመልካምነት ከመጠን በላይ ሆነ በራ ትባል ነበረ። ያ ማለት የመልካም ነገር ሁሉ ጥግ የደረሰ ስም ነው። በቃ ያንን ስም ከለከሉ የአላህ መልእክተኛ። ከዛ ስሟን ዘይነብ አደረጉት። ራስን መኮፈስ እንዳይሆን ማለት ነው። አይደለም ይቅርና መጥፎ ስም መሰየም። እንደዚሁም መጥፎ ስም ካገኙ የአላህ መልእክተኛ ይቀይሩት ነበረ። ሙስሊም በዘገቡት ሐዲስ ላይ አንዲት ሴት ወደ አላህ መልእክተኛ መጣችና ስምሽ ማን ነው ተብላ ተጠየቀች። ዓሲያ አለች። ዓሲያ ማለት የምታምጽ ወይም አማጺ እንደማለት ነው። ይሄ በጣም መጥፎ ስም ነው አይደለ? ስለዚህ አላህ መልእክተኛ ምን አረጉ? ስያሜውን ዓሲያ ሳይሆን በል ይልቁንስ አንቺ መሆን ያለብሽ ጀሚላ ጀሚላ ብለው ስም አወጡላት ማለት ነው። ጀሚላ ማለት ውብ የምታምር ማለት ነው። ስም ይቀየራል። መጥፎ ስም አይሆንም። ያንጸባርቃል። ማንነት ላይ የተወሰነ ነጸብራቅ ተጽዕኖ ያሳድራል። ዓሲያ የምታምጽ የሚለውን ወደ መልካም ጥሩ ውብ ወደሚለው ቀየሩት ማለት ነው። አንዱም እንደዚሁ ስምህ ማን ነው አሉት የአላህ መልእክተኛ። መን እስሙክ አሉት። ስምህን ንገረኝ ሲሉት ስሙ በጣም የወጣ ነው፣ የሚቆርጥ ቆራጭ የሆነ ስም ነገር ነገራቸው። ቆራጭ የሚቆርጥ ነገር ነው። አንተ እንደውም በል አንተ ዙርዓ ብለው አወጡለት። መልካም የሆነ ስም ሰጡት ማለት ነው። የምትቆርጥ አይደለህም። ስለዚህ ስም ይቀየራል ከእስልምና ከክርስትና ወደ እስልምና ሲመጡ። ለምን? ትርጉም አልባ የሆኑ ስሞች ስላሉ፣ ብዙዎች ትርጉማቸው መጥፎ የሆኑ ስሞች ስላሉ ተጽዕኖ አለው ስም። በዚህ በዱንያ ላይ አንዱ አሸብር ተብሎ በስሙ ልክ ወይም ደግሞ ሸቅይ ተብሎ አንድ ሰው አመጽ ተብሎ ስም ከተወጣለት ያ ሰውዬ ስሙ ላይ ተጽዕኖ ያሳድርበታል። እንደዚሁም ሳሊሕ ደግ የሆነ ስም ከተወጣለት ደጉ ተብሎ ከተሰየመ ሳሊሕ ተብሎ ከተሰየመ እንደ ስሙ ለመሆን ይጥራል፣ ደግ ለመሆን ይጥራል። ተጽዕኖ ይፈጥራል ማለት ነው ስሙ። ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሱነን አቢ ዳውድ በተዘገበ ሐዲስ ሰሂህ የሆነ ሐዲስ አለ። አቢ ደርዳ ባስተላለፉት የአላህ መልእክተኛ ምን አሉ? ኢነኩም ተድዑነ የውመል ቂያማ፣ እናንተ እኮ የሰው ልጆች ሆይ የትንሣኤ ቀን በስሞቻችሁ ትጠራላችሁ። ቢአስማኢኩም ወአስማኢ አባኢኩም፣ በእናንተ ስምና በአባቶቻችሁ ስም ትጠራላችሁ። በዚህ በዱንያ ላይ ስትጠሩ በነበራችሁበት ማለት ነው። ስለዚህ ምን አሉ?
ፈአሕሲኑ አስማአኩም፣ ስሞቻችሁን የተዋቡ ያማሩ ስም አድርጉ አሉ። ስለዚህ የትንሣኤ ቀን ሲጠራ ገሌ የገሌ እያንዳንዱ ሰው እያንዳንዱ ግለሰብ በየስሙ ይጠራል ማለት ነው። ስለዚህ ስምን ማስዋብ ግድ ይላል ማለት ነው። የአላህ መልእክተኛ አዘዋል። ለዚህ ነው ስማቸው የተዋበ የሚሆን ወደ እስልምና ሲመጡ ያማረ ስም ይወጣላቸው። ይሄንን ከተመለከትን አሁን ወደ ነጥባችን እንግባ።